السلام عليكم ورحمة الله وبركاته። ውድ እየተወደዳችሁ እየተከበራችሁ እንዴት ዋላችሁ? እንዴት ለሳት ደርሳችኋል? ለማንኛውም እስቲ ዛሬ ከነዚህ ከሰላጣና እንዲሁም ደግሞ ትናንትና ወላሂ ጥቅል ጎመን ናፈቀኝና አስመጣሁት ማለት ነው። እዚህ ጋር ቃራ አለ ምን አለ ጥቅል ጎመን ይሰራል ማለት ነው። በብዙ የተለያየ ነገር መሰራት እንዳለበት ታውቃላችሁና እኔ አሁን ከካሮትና ከድንች ጋር እንደምሰራ አሳያችኋለሁ። ያው መጨረሻን መለስ ቀለስ እያልን እንደርስበታለን ማለት ነው። አንዳንድ ጊዜ ሙያውንም ጨመር እናደርግበታለን ማለት ነው። Ashama, akkamii jirtanii? Fayyaa jirtanii? Nagaha? Har'a akkana akkatti hojjennu wajjin laalla jechaadha ኢንሻአላህ። እንግዲህ ይህንን አዘጋጅቼ ምናምን መለስ ይላሉ ማለት ነው። ምክንያቱም ሰዓቱም ስለሚወስድ ማለት ነው። ዛሬ ጥቅል ጎመን በልቼ ምናምን ከዚህ ሰውዬው ጋር መከራከር፣ እኔማ ባሌ ሁለት አይደለም ሁለት እንዲህ ቀለስ ብሎ ቢያይ ራሱ በቦክስ ነው የማጋጨው። መጀመሪያ አቅማችሁን ተመልከቱ። አሁን ይሄ ነገር ማለት ነው በአመትም ቤታቸው አይገባም። ዝም ብላ ለለለለለ አትበሉ ወንዶች። እንግዲህ ተጣጥቦ መጣ። አታክልቱ ያው አጥቤ መጥቻለሁ። እስቲ አንዳንድ ቀን ሙያችንም በተን በተን እናደርገዋለን ማለት ነው። ሙያሽን ሙያሽን ይዘርዘርልሽ፣ ሙያሽን ለማየት ተገኘን ቤትሽ፣ እንዳዳራሽዋል አታክልቱ ፈሰሰ እያልን ማለት ነው። ታጥቦ ነው የመጣ። እስቲ አሁን ሰላጣ እንሰራለን። በኋላ ደግሞ ጥቅል ጎመን በኢትዮጵያ እንዴት እንደሚሰራ አሳያችኋለሁ ማለት ነው። ጠፍቷችሁ አይደለም ግን አስታውሱ ማለት ነው። ለየት ይላል ሁሉም ነገር። ተከታተሉ። ያው የኔ እንትኑ መክተፋው የአታክልት ብቻ ነው የሚሆነው። እንትን እንደ ብርጭቆ ነገር ለዛ ነው ከቢላ ጋር። ካሮት ደግሞ እንዲፈግፍጉ አትቁረጡ። ምክንያቱም በጣም ቆርጠም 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 ስለሚሄድ ትንሽ ይከብዳል። ስለዚህ ፈግፍጉት በማፈግፈጊያ ትልቁ ሙያ እስከ ጥግ ድረስ ይልሃል። እንግዲህ እስካሁን خس جرجير ገብቷል። አሁን ደግሞ ملفوف ጥቅል ጎመን ማለት ነው። ከዛም በኋላ እንዲህ ታስተካክላላችሁ ማለት ነው። ከዛ ከተስተካከለ በኋላ جزر ካሮት ማለት ነው። ከዛም ካሮትን ታስተካክላላችሁ ማለት ነው። እንደዚህ ነው። እኔ ስከትፍ በደንብ ስላልታየ ነው። ፈግፍጎ በመፈግፈጊያ ማለት ነው። ከዛ ትቀጥሉና ከዛ ኪያር ማለት ነው። እንደዛ ታደራጃላችሁ ማለት ነው። እንደዛ ይሆናል። እዚህ ጋር ግን ሪሃንና ናና አለኝ ግን እንትን ነው አይበሉም። ሁላቸውም ስለማይበሉ በግል እና እኔ ቤት ብዙዎቹ አይበሉም፣ ብዙዎቹ ይበላሉ ማለት ነው። ሌላው ግን አንድ ላይ አደባልቀውት ነው ማለት ነው። እዚህ ጋር ቲማቲምም አይወዱም፣ ነገር ግን እኔ አርጌዋለሁ ማለት ነው። እዚች ጋር አያችሁት አይደል? በየቤቶት ይሞክሩ ይልሃል። እንግዲህ ሰላጣ እንደዛ ትሰራላችሁ ማለት ነው። በምትፈልጉ ዲዛይን መስራት ይቻላል ማለት ነው። አሁን እዚህ ላይ ብትፈልጉት ቤሩት ላይ ያላችሁት ፈቱሽ ምናምን የምታውቁት ሰዎች ካላችሁ خبز ቆራርጣችሁ በዲዛይን አምሳችሁ እላዩ ላይ መጨመር ትችላላችሁ። እዚህ ላይ ግን የሚጨመረው ያው እኔ ስላልተነሱ ነው። በነገራችን ላይ ብዙ ጊዜ እኛ ጋር ችግር አለባቸው። ምንድን ነው ብትሉት አንዳንዱ ዝም ብሎ ሎሚ ብቻ የሚጠቀም አለ ከጨው ጋር። ጨው፣ ዘይት ዘይቱን፣ ከሙን፣ خل ካላችሁ አንድ ላይ አቀላቅላችሁ ማሻላ ተባረኪ ረህማን ነው። እንግዲህ ዛሬ የተለፋበት ሰላጣ ይሄን ይመስል ነበረ። በየቤቶት እየሞከሩ መብላት ይችላሉ። ከነዚህ ውስጥ የሚገኙት ቪታሚኖች በየትኛውም ዓለም ላይ የታወቀ ነው። ከቅጠላ ቅጠል የሚመጣው ቪታሚን አንደኛ አእምሮ ያስተካክላል፣ ሁለተኛ ለሰውነት ደም ያበዛል፣ ሶስተኛው ደግሞ በሁሉም ነገር ጉልበት ይሰጣል። ይሄንን ይመስል ነበረ ውዶቼ እስካሁን ስለፋ የነበር። አቅራቢዋም ሰሪዋም ዜድ ትባላለች። አቡ ፈታ በሉ። በጣም መልካም ቆይታ። Like፣ comment፣ share እንዳትከለክሉ ነግሬያችኋለሁ።